በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አባቶቻችን አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላእካን የምትሆኑ ወንድሞቼ ዲያቆናት፣ በ42 ዓመት የቤተ ክርስቲያን ገጸ በረከት የአባቶችን እግር ተከትላችሁ ለማደግ ተምራችሁ በዛሬው ዕለት የምስረታ ዓመታዊ በዓላችሁን የምታከብሩ የሰንበት ትምህርት ቤታችን ልጆች፣ ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪ እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳትና ደጅ ለመጥናት በዚህ የተቀደሰ ስፍራ የተሰበሰባችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። የበደል የኃጢአታችንን መብዛት በእርሱ ፊትም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶን በሕይወትና በጤና ርትዕት በምትሆነው በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር የጠበቀን የአባቶቻችን የቅዱሳን የአባቶቻችን የሊቃውንት አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እስኪ እግዚአብሔርን በደንብ አመስግኑ። የአባቶቻችን አምላክ የሊቃውንት አምላክ እግዚአብሔር ስሙ የተመሰገነ ይሁን። ጸሎት ልመናቸው፣ ምህላ አስተብቆታቸው ለሁላችን ይድረሰን። ዛሬ ለቤተ ክርስቲያናችን እጅግ ትልቅ ቀን ነው። ምክንያቱም በዚህ ወር በ9ኛው ቀን ህዳር 9 ቀን ከመስከረም 21 አንስተን ስንቆጥር 40ኛው ቀን ነው። ለብዙኃን ማርያም ዛሬ 40ኛው ቀን 318 ርቱዓነ ሃይማኖት 318ቱ እምነታቸው የቀና አባቶቻችን ኒቅያ በሚባለው ሀገር አንድነት ተሰብስበው ጉባኤ ያደረጉበት የጉባኤ ኒቅያ የተጀመረበት ዕለት ነው። ሱባኤ ይዘው እግዚአብሔርን ደጅ ጠንተው አምላካቸውን ተማጽነው በዛሬው ዕለት ጉባኤው የተጀመረበት ዕለት ነው። ቀኑን ቤተ ክርስቲያናችን የሊቃውንት ቀን ትለዋለች። ዕለቱን የ300 መታሰቢያ የሚደረግበት ነው። ቀድሞ የራቀውን ያቀረበ፣ የረቀቀውን ያጎላ፣ የተሰወረውን የገለጠ፣ የተከደነውን የከፈተና እርሱ መንፈስ ቅዱስ በመራቸው መጠን ጉባኤውን እንዲያካሂዱ የረዳቸው አምላካችን በእኛም መካከል ተገኝቶ መሰባሰባችንን ለበጎ አንድነታችንን ለመልካም ያድርግልን። በሚኖረን ጊዜ ወንጌላዊው ቅዱስ ሉቃስ ባስተማረው በጻፈው ወንጌል ክፍል ምዕራፍ 11 ቁጥር 5 ላይ የሚገኘውን መነሻ የትምህርት ርዕስ እናደርጋለን። ለቅሃኒ ሰላሰ ህብስተ፣ ሶስት እንጀራ አበድረኝ የሚለውን መማማሪያ ርዕስ እናደርገዋለን። ጉባኤው ሲያልቅ ከዚህ ስንወጣ የተማርነው ትምህርት የሰማነው ቃል ከልባችን ሰሌዳ ከሕሊናችን ጓዳ እንዳይታጣ ቃሉን ሰምተን እንድናስተውል አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆን ደጅ እየጠናን የትምህርቱን ርዕስ ከኔ የተከተላችሁ ድምፃችሁን ዘለግ ከፍ አድርጉና ተናገሩ። ሶስት በሉ። እንጀራ አበድረኝ። ጠቅለል አድርጉና ሶስት እንጀራ አበድረኝ በሉ እስኪ። ምን አላችሁ? መልካም። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ።
ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባው መጠን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን ከፊቱ ላይ እንባ እንዲርቅ መጽናናትን የወለደች ሙሐዘ ፍስሐ በጨለማና በሞት ጥላ መካከል ለሚኖረው ሕዝብ ማንም የሚቀርበው የሌለውን ብርሃን በማኅፀኗ ተሸክማ እንድትወልድ ምስራቅ ሆና ፀሐይን ያወጣችልን እመብርሃን ለሞተውና ለተቀበረው ዓለም ከሞት በኋላ ሕይወቱ ከመቃብር በኋላ ትንሣኤው የተገኘባት መሰረተ ሕይወት እመ ትንሣኤ ቃል ሲወርድ ዙፋን ሥጋ ሲያርግ መሰላል ያደረጋት እግዚአብሔር ሰዎችን ያየባት መስታወት መጽሔት ሰዎች እግዚአብሔርን ያገኙባት ድልድይ እመቤታችን ቅድስት ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። በመነሻው እንዳሳሰብኳችሁ ዕለቱ ሊቃውንት አባቶቻችንን የምናስብበት ደገኛ ቀን ነው። ያስተማሩትን ጥቂት ትምህርት የተሰበሰቡበትን የጉባኤ ዓላማ የሚያወሳ መልእክት በመካከል እያወሳን ለመማማር እንሞክራለን። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ለስም አጠራሩ ክብር ይግባውና በሰው ልብ መታሰቡ በቅዱሳት መጻሕፍት መዘገቡ በቃል መነገሩ በሕሊና መዘከሩ ከፍ ያለው ጌታችን ኢየሱስ ክርስቶስ አንድ ተግባር ሲፈጽም አይተው ሐዋርያት ጠየቁትና ትምህርት አስተማራቸው። እንዲህ ይላል። መነሻ ርዕሱ በእንተ ጸሎት ክርስቲያናዊት፣ ሊቃውንቱ ክርስቲያናዊ የሆነ ጸሎት ምን እንደሚመስል ያስተማረበት ክፍል ነው ይላሉ። ወእምዝ ጸለየ በአሐቲ መካን፣ ከዚህ በኋላ ጌታችን ኢየሱስ ክርስቶስ በአንድ ስፍራ ይጸልይ ነበር ይላል። ወፈጺሞ ጸሎት ይቤሎ አሐዱ እምአርዳኢሁ እግዚኦ መሐረነ ጸሎተ። ጸሎቱን ከጨረሰ በኋላ ከደቀ መዛሙርቱ መካከል አንዱ ወደ ጌታችን ኢየሱስ ክርስቶስ መጥቶ እንዲህ አለው፣ ጸሎት አስተምረን አለው። እስኪ ሁላችሁም ጸሎት በሉ፣ አስተምረን። ጠዋት ጠዋት ማለዳ መጥተን በቤተ ክርስቲያናችን እጅ ስንነሳ ደጅ ስንጠና ከሚነገረው የነግ ስብሐት የሰርክ መስዋዕት ውስጥ አንዱ ሀበነ ዘወትር ጸሎተነ ይላሉ አባቶቻችን በኪዳን ምስጋና። ሀበነ ማለት በቃሉ ስጠን ማለት ነው። ዘወትር ጸሎተነ ሁሉ ጊዜ ጸሎታችንን ስጠን ብለን እንለምነዋለን። ዘወትር እንድንጸልይ አድርገን ማለት ነው። ጸሎት አንድ ጊዜ እግዚአብሔር ሰጥቶናል። ደቀ መዛሙርቱም ይሄን የጠየቁት እንዴት እንደምንጸልይ አስተምረን። መጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርቱ ተከታዮቹ ጸሎት አስተምሯቸዋል። አንተ አንድ ቦታ ቆመ ጸልያል፣ እኛም እንድንጸልይ ለእኛ ጸሎት አስተምረን አሉት ይላል። ወሶበ ትጼልዩ ከመዝ በሉ፣ ስትጸልዩ እናንተ እንዲህ ብላችሁ ጸልዩ ብሎ ጸሎት አስተማራቸው። በማቴዎስ ወንጌል ምዕራፍ 6 በቤተ ክርስቲያናችን አንቀጸ ብፁዓን የብፁዓን በር ተብሎ በሚታወቀው ትምህርት ጌታችን ስለ ምጽዋት፣ ስለ ጾም፣ ስለ ጸሎት ሰፋ አድርጎ አስተምሯል። በዚያ ስፍራ ላይ የተቀመጠውን ጸሎት ድጋሚ በዚህ ስፍራም ይነግራቸዋል።
ማቴዎስ ራሱ በተራራው ስብከት አስተማራቸው ይላል። ቅዱስ ሉቃስ ደግሞ አስተምረን ብለውት አስተምሯቸዋል ይላል። ሁለት ጊዜ ተናግሯቸዋል። አንደኛ ራሱ ሶበ ትጸልዩ፣ ስትጸልዩ እንዲህ ብላችሁ ጸልዩ ብሏቸዋል። ኋላ ሲጠየቅ ደግሞ ቀድሞ ነግሬያችሁ የለ እንዴ? ስትጸልዩማ እንዲህ በሉ ብያችኋለሁ፣ እንዲህ ብላችሁ ጸልዩ ብሎ ነግሯቸዋል። እንዲህ ይላል ጸሎቱ። ሁሌ የምንጸልየው ጸሎት ስለሆነ በደንብ ከልብ በጥሞና ሆናችሁ ተከተሉ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተናም አታግባን። እንዲህም አላቸው፣ ከእናንተ ማናቸው ወዳጅ ያለው በእኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ላይ በአልጋ ላይ ተኝተዋል፣ ልሰጥ አልችልም ይለዋልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚያስፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። ለሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያውን ለሚያንኳኳም ይከፈትለታል ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መካከለኛው ቦታ ላይ ነው የተነሳንበት። ለቀሃኒ ሰላሰ ህብስተ የሚለውን 3 እንጀራ አበድረኝ የምናገኘው ከላይ ያለውን እንደ መቅድም ከታች ያለውን እንደ ማጠቃለያ እንመለከተዋለን። ከላይ ጌታችን ኢየሱስ ክርስቶስ ሲያስተምራቸው ስትጸልዩ እንዲህ ብላችሁ ጸልዩ የሚል ቃል አስተምሯቸዋል። ጸሎቱን ሁሌ የምንለውና የምናውቀው ስለሆነ ስለሱ ማብራሪያ ለመስጠት አይደለም። ጥቂት ኃይለ ቃላትን ብቻ ከውስጡ ከዋናው አብይ ጉዳይ ጋር የሚሄደውን እያነሳን እናያለን። እንዲህ ብሏቸዋል። በሰማይ የምትኖር አባታችን ሆይ፣ ቤት የምትኖር እስኪ በሰማይ በሉ። ቤት የምትኖር የት ነው የሚኖረው እግዚአብሔር? አባታችን የምንለው ፈጣሪያችን አምላካችን እግዚአብሔር የት ነው የሚኖረው? እዚህስ አለ? በሰማይና በምድር የምትኖር ትሉታላችሁ እንዴ? ስትጸልዩ ምን እንደምትሉት እስኪ በሉ። በሰማይ የምትኖር በሉት። የት የምትኖር? በሰማይ የምትኖር ካልነው በኋላ የምንለው አባታችን ነው። ምናችን አልነው? የአባታችን መኖሪያው ቤት ነው አለን በሰማይ። እኛ ደግሞ ምኖቹ ነን? አባታችን ካልነው ምኖቹ ነን? መጽሐፍ ልጆች ከሆን ወራሾች ነን ይላል። አባታችን ያወርሰናል። የሚያወርሰን ደግሞ ሰማያዊ ርስቱን ነው። አበው ሊቃውንት አይብ አጓቱን ልጅ አባቱን ነው የሚከተለው ይላሉ። አባታችን መኖሪያው በሰማይ ከሆነ የኛ መኖሪያ የት ነው መሆን ያለበት? በምድር። አባት ያለበት ቦታ ነው መኖር ያለብን አይደል? ተለይተን ካለን እኮ ከአባቱ የተለየ ልጅ የተሰደደ ይባላል። ምን ያህል አልኳችሁ? ስደተኛ ይባላል። እግዚአብሔር መኖሪያው ሰማይ ብቻ ሆኖ አይደለም። ስለ ልዕልናው፣ ስለ ጌትነቱ፣ ስለ ክብሩ ለልጆቹም ስለሚያወርሳት ሰማያዊ ርስት መኖሪያው በሰማይ ተብሎ ይነገርለታል። እርሱ ምሉእ በኩለሄ በሁሉ ስፍራ የመላ እንለዋለን። የሌለበት ስፍራ የሌለ፣ ሁሉ ቦታ ያለ፣ እኛ መካከል እንኳን ቢረቅ እንጂ የማይርቅ ያለ አምላካችን ነው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም አለ። ፈጣሪያችን ሩቅ ሳይሆን ረቂቅ ነው። ረቂቅ ስለሆነ አናየውም። ስለ ልዕልናው፣ ስለ ጌትነቱ፣ ስለ ክብሩ በአባትነት ለልጆቹ ስለሚያወርሰው ሰማያዊ ርስት መኖሪያውን በሰማይ እንለዋለን። አባታችን በሰማይ ካለ እኛ መኖር ያለብን በሰማይ ነው። ነው አይደለም? እንዲህ አይነቱ ሰው የአባቱን ርስት ሰማያዊቷን መንግስት እያሰበ ደጅ የሚጠናውን መጽሐፍ ንዑድ ክቡር ነው ምስጉን ነው ይለዋል ቅዱስ ዳዊት። ብፁዕ ብእሲ ዘእምኀቤከ ረድኤቱ ወዘይሄሊ በልቡ ዘበላዕሉ፣ ረድኤቱ ካንተ የሆነ ሰው ምስጉን ነው፣ በልቡ የላይኛውን መንገድ የሚያስብ ይላል። የትኛውን መንገድ አልኳችሁ? የላይኛው ማለት የትኛው ነው? ወደ አዲስ አበባ ነው? ወደ አሰላ? ወደ ሰማይ ያለውን። በሰማይ የምትኖር አባታችን የምንለው የሚያወርሰንን ሰማያዊቷን መንግስት ማለት ነው። የሚያወርሰን ሰማያዊ ቤት አለ። የሚያወርሰን ሰማያዊ ርስት አለ። የሚያወርሰን የማያልፍ ዘላለማዊ መኖሪያ አለ። ለዚህ ነው አባታችን በሰማይ ነው፣ እኛ በምድር ላይ ምን እናደርጋለን ያላችሁ ነው። ለጥቂት ጊዜ የመጣን ስደተኞች እንግዶች ነን። በምድር ላይ ስንኖር እንግዶች ነን አይደለንም? መዝሙረ ዳዊት መዝሙር 38 ቁጥር 12 ጀምሮ ቅዱስ ዳዊት እስመ ፈላሲ አነ ውስተ ምድር እስመ አነሂ ፈላሲ ውስተ ምድር ወነግደኒ በከመ ኩሉ አህዌ፣ እኔ በምድር ላይ እንግዳ ነኝ እንደ አባቶቼም ስደተኛ ነኝ አለ። በምድር ላይ እኛ ስደተኞች ነን አይደለንም? ቤታችን፣ አገራችን፣ ርስታችን፣ መኖሪያችን በሰማይ ነው። አዳም ከሰማይ ርስቱ ከገነት ማደሪያ ቤቱ አትብላ የተባለውን ዕፀ በለስ ፍሬ ቆርጦ ስለበላ እግዚአብሔር ያህል ጌታን ገነት ያህል ርስት ቦታን ልጅነትን የመሰለ ጸጋ ስጦታን አጥቶ በምድር ላይ ኖረ። በምድር ላይ የምንኖር የአዳም ልጆች ሁላችን ስጋዊ ኑሯችን ምድራዊ ሕይወታችን የስደት ኑሮ ይባላል። አንድ ወቅት ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ደቀ መዛሙርቱን ወደ አባቴ እሄዳለሁ አለ። ሐዋርያት እጅግ ተጨነቁ፣ አዘኑ። እንዴ እኛ ሁሉን ጥለን ተከተልን፣ እናቱን አባቱን ከኔ ይልቅ የሚወድ ለእኔ ሊሆን አይገባም ብለህ ነግረህናል፣ አንተው ደግሞ ወደ አባቴ እሄዳለሁ ትላለህ አሉት። ኢይትሐወክ ብክሙ ልበክሙ፣ ልባችሁ እንዳይታወክባችሁ፣ ወኢይደንግጽ ብክሙ ልበክሙ፣ ልባችሁ እንዳይደነግጥባችሁ። እመኑ ብየ፣ በእኔ እመኑ፣ ወእመኑ በአቡየ፣ በአባቴም እመኑ። የምሄደው እኔ ስፍራ ላዘጋጅላችሁ ነው። እስመ ብዙ ማኅደር በቤተ አቡየ ወምዕራብ ቦቱን፣ በአባቴ ቤት ብዙ መኖሪያም አለ ማረፊያም ጭምር። መኖሪያ በሉ እስኪ፣ ማረፊያ በሉ እስኪ። ስፍራ ላዘጋጅላችሁ እሄዳለሁ አለ። ስፍራ ብቻ አላለ፣ መኖሪያና ማረፊያ አለ በሰማይ አለ። አስቡ፣ በሰማይ መኖሪያ አለ፣ በሰማይ ማደሪያ አለ፣ በሰማይ ስፍራ አለ። ኖረን የማናርፍበት አይደለም፣ እረፍት የምናገኝበት ቤት በሰማይ አለን። ምድራዊ ሕንጻችን ይፈርሳል፣ ጊዜያዊ መጠለያችን በሙሉ ያረጃል፣ ይነሳል። በሰማይ ያለው ሕንጻ ግን ሰው ስላልሰራው የማያረጅ፣ የማይፈርስ፣ የማይታደስ፣ ለልማት የማይነሳ ነው። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ከቁጥር 1 ጀምሮ ቅዱስ ጳውሎስ ወነአምር ከመ ለእመሂ ተነስተ ቤተ ማኅደርነ ዘበምድር ብነ ሕንፃ በኀበ እግዚአብሔር በሰማያት ዘኢገብሮ እደ ሰብእ። ምድራዊ መኖሪያ ጊዜያዊ መጠለያችሁ ቢፈርስ አይዟችሁ፣ በሰማይ በሰው እጅ ያልተሰራ ሕንፃ በእግዚአብሔር ፊት አለናል። በማን እጅ ያልተሰራ? በሰው እጅ ያልተሰራ። አንዳንድ ጊዜ በሰማይ ሕንፃ ቤት እያላቸው፣ በሰማይ ስፍራ፣ በሰማይ መኖሪያ፣ በሰማይ ማረፊያ እያላቸው ምድራዊ ነገር የሚያስቡ ሰዎች አሉ። እንደሚያልቁ ሳይሆን እንደሚዘልቁ የሚያስቡ ሰዎች፣ ለጊዜው እንግዳ ስደተኛ እንደሆኑ የማያውቁ ሰዎች አሉ። እነዚህ ምድራዊ ሀሳብ የሚያስቡ፣ በምድራዊ መልክዓ ምድር ራሳቸውን የሚከፋፍሉ፣ በርስት፣ በነገድ፣ በዘር፣ በቋንቋ የሚከፋፈሉ ሰዎች ምድራዊ ሀሳብ ስለሚያስቡ መጽሐፍ እነዚህ ሆዳቸው አምላካቸው ክብራቸው በኖራቸው ሀሳባቸው ምድራዊ ስለሆነ ወደ ሀሪቶም ውርትምና መጨረሻቸው ጥፋት ነው ይላል። እኛ ግን አለ ቅዱስ ጳውሎስ አገራችን በየት ነው? በሰማይ። በሰማይ አባታችን የምንለው በሰማይ ሀገር፣ በሰማይ ርስት፣ በሰማይ መኖሪያ፣ በሰማይ ማረፊያ፣ በሰማይ ቤት ሕንፃ አዘጋጅቶልናል። ይችን ርስት ደጅ ለምንጠና ለሁላችን ሰማያዊ አባታችን የሰማይ መንግስቱ ዜጎች እንዲያደርገን ቅዱስ ፈቃዱ ይሁንልን አላቸው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ። አንድነት ሶስትነትን ለይተን ለማመስገን ስምህ ይለይልን። መንግስትህ ትምጣ። እስኪ ሁላችሁ መንግስትህ ትምጣ በሉ። ከየት ትምጣ? ከሰማይ። ከሰማይ ትምጣ። መታስ ከሰማይ መታ ምን ልታደርጓት ነው? ክርስቶስ በወንጌል ምን አለ? መንግስተ ሰማያት እሰ በማእከሌክሙ፣ የእግዚአብሔር መንግስት በመካከላችሁ ናት አለ። መንግስተ ሰማያት ትሰጠን ማለት ትምጣ ማለት ነው። ትምጣ ማለትም ትሰጠን ማለት ነው። ትሰጠን ማለት ደግሞ እኛ ንውረሳት ማለት ነው። ፍጻሜ ዘመናችን አእምሮ እግዚአብሔር ሰማያዊቷን ርስት እንዲሰጠን ቅዱስ ፈቃድ ይሁንልን። መንግስት ትምጣ ማለት በክብር እንጠራ ማለት ነው። ሳይዘጋጁ ልጠራ ማለት አይገባም። ስለዚህ ንስሐ እየገቡ በስጋው ደግሞ እየታተሙ እግዚአብሔር ደጅ የጠና ሰው ነው አቡነ ዘበሰማያት የሚለው። ልጅ ሳይሆን አባቴ ማለት አይቻልም።
ሳይዘጋጁ ትምጣ ትሰጠን ማለት አይቻልም። ለመሄድ የተሰናዳ በልጅነት ስልጣን የከበረ ሰው ነው አልቆ ቦታ ሰጥቶ ይህን ጸሎት የሚጸልየው። መንግስት ትምጣ አለና ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። በሰማያት መላእክቱ እንዲያመሰግኑ እንደምትፈቅደው በምድር መካከል እኛ የሰው ልጆች ደካሞቹ ስናመሰግንህ ወደህ ፈቅደህ ምስጋናችንን ተቀበል አለና የዕለት እንጀራችንን ዕለት ዕለት ስጠን። መቼ መቼ ስጠን? የዛሬውን ዛሬ ስጠን፣ ነገ ደግሞ አንተን ለምነን እንድንመገብ ተመግበን እንድናመሰግንህ አከማችተን ኖረን እንዳንታበይ የዕለቱን ዕለት ስጠን። የዕለት ጉርስ የዓመት ልብስ የማያሳጣ አምላክ የዕለት እንጀራችንን አይንሳን። የዕለት ዕለት እንጀራችንን ዕለት ዕለት ስጠን አለና ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና አለ። እስኪ በደላችንን ይቅር በለን በሉት። እኛ ደግሞ የበደሉንን ሁሉ ይቅር ብለናልና። እርግጠኛ ናችሁ ብላችኋል? እጅግ መታደል ነው። እዚህ ናዝሬት አዳማ ያለ ሕዝብ የበደለውን ሁሉ ይቅር ያለ ሕዝብ ነው። ንጹሕ ሕዝብ እንዲህ ያለ ሕዝብ ነው። የበደሏችሁን ሰዎች ሁሉ ይቅር ብላችኋል ብላችኋል? እርግጠኛ ናችሁ? እኛ አንዳንዴ ሊቃውንቱ በትርጓሜ ሳንጸልይ እንዳንደክምበት የበደሉን ይቅር እንል ዘንድ የሚል አብነት አለው። ቅዱስ ሉቃስ ላይ ግን ሲያስቀምጥ እኛ የበደሉን ሁሉ ይቅር ስላልን አንተም የእኛን በደላችን ይቅር በለን። ራሱ ሲያብራራው ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ በደላችሁን እግዚአብሔር ይቅር እንዲላችሁ እናንተም የሌሎችን በደል ይቅር በሉ፣ ይቅር ያላሉ ሰዎች ይቅር አይባሉም ይላል። በደላቸውን ከያዛችሁባቸው ኃጢአታችሁ ይያዝባቸዋል፣ የበደሏችሁን ይቅር በሉ አለ። አባ ስልዋኖስ የሚባል የግብፅ ገዳም አስቄጥስ መነኩስ ነበር። በገዳሙ መካከል የሚኖር አንድ ሰው ተነሳና አባቴ ዓለም ላይ አንድ ባልንጀራ ነበረኝ፣ ነገር ግን መሰሪያን ክፉ አድራጊዎችን እያስተባበረ በእኔ ላይ ያሴራል። ሁለተኛ ስለ እኔ ሁሌ በጎም አይናገርም። ምንም ገዳም ብመጣ በዓለም ግን ክፉ ነገር እያደረገብኝ ስላለ እዚህ ሆኜ በተሰበሰበ ሕሊና መጸለይ አልቻልኩም። አንዴ እንድገላገለው ሄጄ ከከተማ ለአገረ ገዢው ልክሰሰው አለ። እየተከተላችሁ ነው? ሀሳባችሁ ከትምህርቱ ጋር ነው? ከመጣ እንግዳ ጋር መሰለኝ። ሄጄ ልክሰሰው ፍቀድልኝ አለው። እኔ ፈቅድልሃለሁ፣ አሰናብትሃለሁ፣ ግን ግድ የለም እዚህ የመጣነው ሁሉን እንድንችል ነው አለው። ግድ የለም አባቴ ጸሎት አድርግና አሰናብተኝ፣ አቡነ ዘበሰማያት ስጠኝ፣ መንገድህን ያቅናልህ፣ ፍኖትን የተሳካ ያድርግልህ፣ ያሰብከውን ጉዳይ በድል ፈጽመ ለመምጣት እግዚአብሔር ይርዳህ ብለው ጸሎት ያድርጉልኝ አላቸው። አባ ስልዋኖስን ነው። እርሳቸው ቆይ አንድ ነገር ልምከርህ፣ እሺ በለኝና በዓትህን ዘግተህ ሕሊናህን ሰብስበህ ባልንጀራዬንም እኔንም ይቅር በለን እያልክ 3 ቀን ጸልይ እስኪ አሉት። እሺ አለ። ከገዳም ገባና በዓቱን ዘግቶ ጸለየ። ሊደርቅለት አልቻለም። እንዲያውም እየመጣ ካሁን ካሁን ሊገድለው እንደሚያሴር በእሱ ላይም ክፉ ሀሳብ እንዳለበት ይነግረዋል ሰይጣን። ወጣና አባቴ 3 ቀን ጸሎት አደረጉ፣ ይሄ ክፉ ሕሊና አላልኩም፣ ነገር ግን ሄጄ ከአገረ ገዢው ልክሰሰው፣ ሕግ የያዘው ነገር ጥሩ ነው አለ። ግድ የለም አንተ 3 ቀን ጸሎት አድርገህ አልለቀቀህም፣ እኔ እጨመርበታለሁ፣ መናንያን አባቶችን በጸሎት ያግዙሃል፣ ተጨማሪ 3 ቀን እንጸልይበት አሉት። በእጅ እርሶ ካሉ ምን አደርጋለሁ አለ። 3 ቀን ጸለዩ። ሲወጣ አሁንም ሀሳቡ አራቀለትም። እንደው ሊገሉት መሰሪያን ክፉ አድራጊዎች ከደጅ የቆሙ እስኪመስለው ድረስ ተረበሸ፣ ተጨነቀ። እንዲያውም ከዚህ በኋላ እዚህ ከቆየው እዚሁ የሚገሉኝ ይመስለኛል። ግድ የለም አንዴ ሄጄ ከሀገረ ገዢ መስፍነ ብሔሩ ዘንድ ይሄንን ክፉ አድራጊ ሰው ከስሼው ብቻ ልምጣ፣ ለሕሊና እረፍት እንዲሆነኝ ተረጋግቼም እንድጸልያለሁ። እንዲህ 7 ቁጥር ፍጹም አንድ ቀን ብቻ ታገስና ጸልያለሁ። በፍጹም 3 ቀን አሉኝ ይሻልኩ አልራቀም ስሎት ተጨማሪ 3 ቀን አሉኝ፣ 6 ቀን ሞላን። ይሄን ያራቀልኝ ተጨማሪ አንድ ቀን ጨምሬ ምን አዲስ ነገር አመጣል? ጸሎት ያድርጉልኝ በቃ አላቸው። እርግጠኛ ነህ? አዎ። እሺና አሉትና አባቶች በተሰበሰቡበት ተደፍቶ ጸሎት ይቀበላል። ለተልእኮ የሚወጡ ከአባቶች እግር ስር ተደፍተው ጸሎት ይቀበላሉ። ከዚያ ጸሎት መጸለይ ጀመሩ። የአባቶቻችን የቅዱሳን አምላክ እግዚአብሔር መንገድህን ያቅናልህ፣ ፈቃዱ ሆኖ እርሱ የሚደሰትበት አንተ የምትከብርበትን ፈጽመ ለመምጣት ያብቃ። በጋራ ሆነን ሁላችንም አባታችን ሆይ እንበል አሉ።
ከዛ ሁሉም አባታችን ሆይ ሲሉ አባ ስልዋኖስ ድምፃቸውን ከፍ አድርገው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የየዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር እንዳትለን እኛ የበደሉን ይቅር አላልንምና አሉ። ከዛ ደንግጦ ቀና አለ። አባታችን እንዴ ምንድን ነው የሚሉት? የበደሉንን ይቅር እንደምንል በደላችን ይቅር በለን ይበሉ እንጂ ብሎ አረማቸው። ጸሎት የሚቀበለው አይ ስልዋኖስ ከዚህ ውጪ ጸሎት የለውም። ምክንያቱም አንተ የምትሄደው የበደለህን ሰው ይቅር ሳትለው ልትከሰው ነውና እሱ በቃሉ እንዲህ ብሏል፣ አንሰ እትፌደይ ወአንሰ እትቤቀል፣ በቀልና ፍርድ የኔ ነው፣ እኔ ብድራቱን እመልሳለሁ፣ ለቁጣ ፈንታ ስጡ እንጂ ራሳችሁ አትበቀሉ ብሏል። አንተ ግን በራስህ ልትበቀለው ትሄዳለህ። የበደሉን ይቅር ካላልን እርሱ በደላችን እንዴት ይቅርልናል? ስለዚህ እንዲህ እላለሁ፣ በደላችን ይቅር አትበለን እኛም የበደሉን ይቅር አንልምና አሉ። አይገባኝም ብሎ ወደ በዓቱ ተመለሰና አንድ ቀን ቢጸልይ ይህ ክፉ ሐሳብ ራቀለት። ስለ ባልንጀራውም የሚራራ ሆነ። በልባችን መራራት የሚያደክሙንና የሚያዝሉንን ችለን ለመኖር እንድንችል እግዚአብሔር ሕሊናችንን ንጹሕ ያድርግልን። አባቶቻችን በቅዳሴው ክፍል ላይ ኦ እግዚኦ ሀበነ በእንተ ስምከ ሕያው ከመ ንጉየ እምኩሉ ሕሊና ዘኢያሰምረከ፣ አቤቱ አምላካችን ሆይ ሕያው ስለሆነው ስምህ ብለህ አንተን ደስ ከማያሰኝ ከክፉ ሕሊና እንሸሽ ዘንድ ጉልበቱን ስጠን እያሉ ይማጸኑታል። እግዚአብሔርን ደስ የማያሰኝ ሕሊና በቸርነቱ ከሁላችን ያስወግድልን። እሱን መውደድ በልባችን በጎ አምልኮቱን በሕሊናችን ያጽናልን። ባልንጀራችንን ብንችለው እግዚአብሔር ይችለናል። ባልንጀራችንን ብንታገሰው እግዚአብሔር ይታገሰናል። ባልንጀራ ወንድማችን ይቅር ብንለው እግዚአብሔር ይቅር ይለናል። ይህንን ተናገራቸው። ከክፉ ሁሉ አድነን ወደ ፈተናም አታግባን አላቸውና እንዲህ አላቸው ጌታችን ኢየሱስ ክርስቶስ እመቦ እሙስቴትክሙ ሰብ ዘቦ አርክ፣ ከእናንተ መካከል አንድ ሰው ቢኖርና ባልንጀራ ቢኖረው፣ ባልንጀራ ወዳጅ ቢኖረው፣ እስኪ ወዳጅ በሉ። ይህን ሰው ያዙ። የመጀመሪያ ወዳጅ አለ። ወዳጅ ቢኖረው ወሖረ ኀቤሁ መንፈቀ ሌሊተ፣ ወደ እርሱም መንፈቀ ሌሊት ላይ ሄዶ ወይቤሎ እንዲህ አለው፣ አርከ ለቅሃኒ ሰላሰ ህብስተ፣ ባልንጀራዬ ሆይ ሶስት እንጀራ አበድረኝ፣ እስመ በጽሐኒ ማይፈር፣ አማች መጥቶብኛል፣ ሌላ ባልንጀራ መጥቶብኛል። እስኪ አማች መጥቶብኛል በሉ። ማን መጥቶብኛል? አማች። ወዳጄ ሆይ እባክህ፣ ወዳጄ ሆይ እባክህ ብሎ ወደ እሱ ሄዶ ሶስት እንጀራ አበድረኝ፣ ባልንጀራ የሚሆነኝ አማች መጥቶብኛልና ማቅል ከመንገድ፣ እኔም አለ ወአልቦ ዘአሰብጦ፣ የማቀርብለት የምሸኝበት የማስተናግደው ምንም የለኝም አለው። ያም ወዳጁ ደጄ እኮ ተዘግቷል፣ በሩ ተቆልፏል፣ በአልጋ ላይ ልጆቼም ከኔ ጋር ተኝተዋል፣ ምንም አልሰጥም እንዴት ሊለው ይችላል? ባይሆን ልጆቹ ከተኙበት ቀስቅሶ በሩን ከተዘጋበት ከፍቶ የሚፈልገውን ስለ ወዳጅነቱ እንዳይነዘንዘው ይሰጠዋል። እናንተም በሉ ሹ ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል፣ መዝጊያውንም አንኳኩ ይከፈትላችኋል። ለሚፈልግ ሰው ያገኛል፣ ለሚለምን ሰው ይሰጠዋል፣ መዝጊያውን ለሚያንኳኳም ሰው ይከፈትለታል ብሎ ጌታችን ኢየሱስ ክርስቶስ በዚህ ምሳሌ አስተማረ። እስኪ ሁላችሁ በደንብ አስቡ። ሌሊት እናንተ ተኝታችኋል፣ አልጋችሁ ላይ ከልጆቻችሁ ጋር ዳም ጸጥ እያስባላችሁ እያስተኛችኋቸው እያለ ድንገት በር ቢንኳኳ፣ ከዛ ከውጪ ድምፅ ከፍ አድርጎ ሰው ቢያሰማ እንደው እንጀራ ፈልጌ ነው እንግዳ መጥቶብኝ እንጀራ ስጡኝ ቢላችሁ ምን ትላላችሁ? ጤና የለህም አትሉትም? አትሉትም እንዴ? ትሉታላችሁ አይደል? ወዳጅ የሆነ እንደሆን ግን ምናልባት ላትጨክኑበት ትችላላችሁ። በዚህ ምሽት መቼ ባይቸገር አይጠይቀኝም ትላላችሁ። እንግዳ መጥቶብኛል እንድሸኘው ይላቸዋል። እንድሸኘው ሶስት እንጀራ ብቻ አበድረኛል። ስንት እንጀራ? የምን ሶስት ብቻ ብላችሁ እንዲያውም የሚፈልገው ጨምራችሁ ሁሉ ትሰጡታላችሁ። ይህን ክርስቶስ አምላካችን ክርስቲያናዊ ስለሆነ ጸሎት ሲያስተምር በምሳሌ የነገራቸው ቃል ነው። እንደው የምንማርበት ትልቅ አብይ ጉዳይ ስላለ ከዚህ ላይ አንድ ነጥብ እናነሳለን። ያ ሌሊቱን ወደ ባልንጀራ አለው ተብሎ የሄደው የኛ ሕይወት ምሳሌ ነው። እያንዳንዱ ክርስቲያን ወዳጅ የሚባለው የነፍስ ወዳጁ አበ ነፍስ መምህረ ንስሐ አለው። ክርስቲያኖች ሆነው መምህረ ንስሐ የሌላቸው ከሆኑ ክርስቲያን አይባሉም።
ምክንያቱም ሰው ሆኖ የማይበድል እንደሌለ ሁሉ ከበደልን ደግሞ ከበደላችን ለመነሳት የነፍስ ቁስሏ ኃጢአት ስለሆነ ከቁስላችን ለመዳን ከነበሽታው የሚኖር ሰው የለም። ክርስቶስ በወንጌል ሕሙማን ይፈቅድዎ ለአቃቤ ሥራ፣ የታመሙ ሰዎች ባለመድኃኒት ያስፈልጋቸዋል ይላል። ባለመድኃኒት ሐኪሙን አግኝተን መድኃኒቱን ሲያዝልን ጤናማ እንሆናለን። ንስሐ አባት የሌለው ሰው አለ እንዴ? አለ ንስሐ አባት። ሕፃናት ልጆች እንኳን የቤተሰብ ንስሐ አባት ንስሐ አባታችሁ ነው። አይዟችሁ። እንደ ወጣቶች ሆናችሁ ወይም በሽምግልና እድሜያችሁን ጠና ያለ አዋቂዎች እየተባላችሁ የምትኖሩ ንስሐ አባት የሌለው ሰው አለ እንዴ? እኛማ ወዳጅ ከሌለን ንስሐ አባት ከሌለን በሌሊት የምንጠይቀው ሄደን የምንማጸነውም የለንም። እጅግ ነው የምናሳዝነው። ታመን ሐኪም አለማየት ማለት ነው። በሽታ ይዞ ሆስፒታል አለመሄድ ማለት ነው። የታመመ ሰው በሽታውን ይዞ ንስሐ ለምን አትገባም ሲባል አንዳንድ ሰው እንደው እኔ ገና ነኝ ይላል። እየሰማችሁ ነው። እንደው በደሌ ብዙ ነው ኃጢአቴም ብዙ ነው ይላል። በሽታ ተሸክሞ ለምን ሐኪም አታይም ወይም ለምን ሐኪሙ አያይህም ሲባል አይ እኔ በሽታዬ በጣም ብዙ ስለሆነ ሐኪም አያየውም የሚል ሰው አለ። እንዲያውም ብዙ በሽታ ያለበት ብዙ የደከመ ሰው ቀድሞ ሐኪም ያያል። በቤተ ሕክምናው ሕግ emergency ይባላል። እንደው አስቸኳይ አጣዳፊ ተብሎ እሱ ህመም የበዛበት ነው፣ በሽታ የጠናበት ነው፣ ደዌ ያደቀቀው ሰው ነው። ከተመላላሽ ታካሚው በላይ ክትትል ያስፈልገዋል ተብሎ ወደ ቤተ ሕክምናው በፍጥነት እንዲሄድና ቅድሚያ እንዲያገኝ ይደረጋል። ኃጢአት ያቆሰለን፣ በደል ያደማን፣ ክፉ ስራና መተላለፍ ያደቀቀን ሁላችን ከማንም በላይ ቀድመን ሐኪሙን ልናይ ያስፈልጋል። ወደ መድኃኒቱ ወደ ስጋውና ደሙ የሚያደርሰው እውነተኛ ሐኪም አበ ነፍስ ማለት ነው። ወዳጅ ያለው አንድ ሰው ይላል። ወዳጅ የተባለው ሕይወቱ ቁርኝቱ አበ ነፍስ መምህረ ንስሐ ከነፍሳችን ጋር ስለሆነ ነው። የነፍሳችን አባት ነው፣ አበ ነፍስ ይባላል። እስኪ የነፍስ አባት በሉ። በስጋ ስንኖር ስጋችንን ከሚገዛ አቡሃ ለሐሰት አምጻኤ ሞት ጸላኤ ሰናያት፣ የበጎ ነገር ጠላት ሞትን ያመጣ የሐሰት አባት ዲያብሎስን ተከራክሮ የሚቃወምልን በአጠገባችን ለነፍሳችን አባቷ መምህረ ንስሐ ይባላል። እስኪ መምህረ ንስሐ በሉ ሁላችሁ። መምህረ ንስሐ የሚለው ቃል ሁለት ትርጉም አለው። መምህር የሚለው አንደኛ መም ተብሎ ህ ሲጻፍ ሀሌታው ሀ ባለው ህ ከተጻፈ ሳድሱን ማለት ነው። መምህረ ንስሐ በዚህ መልኩ ከተጻፈ አስተማሪ ማለት ነው። የንስሐ አስተማሪ፣ ስለ ንስሐ የሚያስተምረን፣ እንዴት እንደምንጸጸት የሚነግረን፣ እግዚአብሔር እንዴት ማስደሰት እንዳለብን፣ በስጋ ፈቃዳችን፣ በምድራዊ አምሮታችን፣ በጊዜያዊ እቅዳችን እንዴት ማዘን እንደሚጠበቅብን፣ እግዚአብሔር የሚደሰትበት እኛ የምንከብርበትን ስራ እንዴት መስራት ይገባናል የሚለውን የሚነግረን መምህራችን ማለት ነው። መምህረ ንስሐ ስለ ንስሐ አስተማሪ ማለት ነው። ሁለተኛ መምህረ ንስሐ የሚባለው መም ተብሎ ህ ሐመሮሃ ባለው ሀ ሳድስ ከተጻፈ በንስሐ የሚያስምር አባት ማለት ነው። ማህረ ከሚለው የሚወጣ ነው። ማህረ ይቅር አለ፣ ይቅር የሚያስብል በንስሐ ተጸጽተን ወደ ፈጣሪያችን ተመልሰን እግዚአብሔር እንዲምረን አምላካችን ይቅር እንዲለን የሚያስችል የነፍስ አባቷ ምሕረት ጠያቂ ለማኝ ጠበቃዋ አበ ነፍስ መምህረ ንስሐ ይባላል። በአባቶቻችን ልመናና ጸሎት እግዚአብሔር በቸርነቱ ይማረን። ይህ መምህረ ንስሐ አለ ወዳጅ የተባለው ለነፍስ መምህሯ ለነፍስ አባቷ የንስሐ መምህሯ ስለሆነ ነው። በመንፈቀ ሌሊት አማች ቢመጣብኝ ይላል። እስመ በጽሐኒ ማኅፈረ አማቼ ደርሶብኛል ይለዋል። ወዳጅ ይባላል አማችም። አማች ማለት ደግሞ የሚስት ዘመድ ወይም የባል ዘመድ በጋብቻ ለተገናኘው የቅርብ ዘመድ ቤተሰብ የሆነ ነው። አማች የተባለው ደግሞ የስጋ ዘመዳችን ነው። የነፍሳችን ዘመድ አበ ነፍሳችን ነው። የስጋችን ዘመድ ግን የሚባለው ሞት ነው። ሞት የስጋ ዘመዷ ነው። የስጋ ምን ሆኖ አልኳችሁ? ሞት በሉ እስኪ። የስጋ ዘመድ ነው። ነፍስ በኩነቷ ለባዊት የምታስብ ናት፣ ነባቢት የምትናገር ናት፣ ሕያዊት ናት። ሞትን አታውቅም። ነፍስ ኢመዋቲ የማትሞት ናት። በስጋችን ውስጥ የማትሞት የማትፈርስ የማትበሰብስ ነፍስ እንዳለችን እንወቅ ይላል የቅዱሳን ሐዋርያት አመክንዮ። በቅዳሴያችን ላይ እንሰማዋለን። ነፍሳችን ሕያዊት ስለሆነች የሕያዊቷን ነፍስ መካሪ መምህሯ አባቷ መምህረ ንስሐ አበ ነፍስ ወዳጅ የነፍስ ጠበቃ ዘመድ ይባላል። አማች የሚባለው አምቻ ተብሎ የሚታወቀው የስጋ ዘመድ የተባለው ሞት ነው። ድንገት በመንፈቀ ሌሊት ቢመጣ ማለት ነው። ድንገት በመንፈቀ ሌሊት ቢመጣባችሁ ሞት እናንተን ሳይሸኛችሁ ሞትን ለመሸኘት ምን ታደርጋላችሁ? ወደ አበ ነፍሳችሁ መጥታችሁ ሶስት እንጀራ አበድረኝ ትሉታላችሁ። ለምንድን ነው ከሩቅ አገር የመጣ እንግዳ አማች የስጋ ዘመድ የሆነውና ሞት የተባለው ያላችሁ እንደሆን በዚህ በመጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ እግዚአብሔር እሰ ኢገብረ ሞተ አላ ረሲአን ጸውዕዎ ወአርከ አምሰልዎ። እግዚአብሔር እኮ ጥንቱን ሞትን አልፈጠረውም፣ ነገር ግን ይላል ዝንጉ የሆኑ ክፉ ሰዎች ጠሩትና ስጋ ከነፍስ ጋር ተዋህዳ ስትኖር ከስጋ ዘመድ እንዲሆን በስጋቸው ላይ ሞትን በፈቃዳቸው ጠርቶ አመጡ እንጂ ይላል። ሞት የስጋ ዘመድ ነው። ሞት የማ ዘመድ ነው? የስጋ ዘመድ ነው። በስጋችን የሰው ልጆች መዋቲ ነን። ነገር ግን ሞተን ፈርሰን በስብሰን ሸሽተን ተበላሽተን አንቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ከፈረሰው ከበሰበሰው ስጋችን ጀርባ ሕያዊት የማትፈርስ የማትበሰብስ ነፍስ አለችን። ሞት ሌሊቱን እንዳያሳልፈን ሞትን ለማሳለፍ ምን እናድርግ? ይሄ ጊዜ በተለያየ ሁኔታ ሞትን የምንሰማበት የመንፈቀ ሌሊት ጊዜ ነው። ቀን ፀሐይ ይወጣ ይሆናል፣ ኑሯችን ግን ጨለማ ነው። የኑሮ ጨለማ ነው ማለት አሁን አንዳንድ ሰዎች ምን ይላሉ? አይነ ስጋቸው ከማየት የተከለከለ አይነ ስውራን የቀን ጨለማ የዋጠኝ ይላሉ። አልሰማችኋቸው ይላሉ አይደል? የቀን ጨለማ ምን ያለኝ የዋጠኝ ይላሉ። ቀን ብርሃን ነው፣ ነገር ግን እኔ ብርሃኑን ማየት አልችልም ይላሉ። የደስታ ዘመን ነው፣ የምህረት ዓመት ነው፣ የብርሃን ወቅት ነው። ነገር ግን ለሁላችንም ጨልሞብናል። በተለይ እንደ ሀገር ስናስብ ምን የቀረ አለ? ያላጨለመ ምን አለ? ጦርነት ነው። ጦርነትን የጦርን ወሬን የምንሰማበት ጊዜ ነው። ሞት ደጃችን ላይ ነው። በዚህ በኩል እገሌ ደመሰሰ፣ በዚህ በኩል እገሌ ተደመሰሰ የሚል ወሬ ለመስማት ብቻ ነው ከእንቅልፍ የምንነሳው። ያ አይደለም። ምናልባት የራቀ እንኳን ከመሰላችሁ በቦታ ርቀት የተወሰነ መስሎ ከታያችሁ ደጃፋችን ላይ መቅሰፍት ወረርሽኝ በሽታ መጥቷል። አፋችሁን አፍንጫችሁን ሸፍኑ እየተባልን ነው። አዳዊ ህመም፣ ተላላፊው በሽታ ሞትን በቁጥር እንድናውቀው። ዛሬ ስንት ሰው ሞተ ነው የምንለው። እየሰማችሁ ነው አይደል? ዛሬ 10 ነው፣ ዛሬ 9 ነው እንላለን። ዛሬ 40 ነው፣ ዛሬ 80 ነው። ዓለም ላይ ስንት ሺህ ነው የሞተው እንላለን። ሞትን በቁጥር የምናውቅበት ከደጃፋችን ላይ የቆመበት ጊዜ መንፈቀ ሌሊት ነው። ተውት ጦርነቱን፣ ተውት በሽታውን። አሁን ኑሮ እየተወደደ በረሃብ ደግሞ ስንት ሰው እየረገፈ እንደሆነ እየተፈናቀለ ከቀየው የሚልሰው የሚቆርሰው የሚጎርሰው አጥቶ ሆዱ ከሰውነቱ ጋር እየተጣበቀ የሚጠጣው የሚጎነጨው ያጣ ሰው ደካማው ሰው ብዙ ነው። ረሃብ እያሰቃየ እህል እጦት ሰውን እየገደለ ያለበት ዘመን፣ ወቅቱ መንፈቀ ሌሊት ነው። ፀሐይ ለልማዷ ከምስራቅ መስኮት ወጥታ በምዕራብ ርብት እናያታለን። ክርስቲያን ስንሆን ግን ፀሐይ ዘኢዐርብ የማይጠልቅ ፀሐይ በቅዱሳኑ ላይ የሚያድርባቸው ክርስቶስን እናውቀዋለን። ኦ ጽባሕ እንተ አልብኪ ምሴት፣ መምሸት የሌለብሽ ምስራቅ ንጋት ሆይ እያልን እመቤታችን እናመሰግናለን። ግን ከእመቤታችን እቅፍ ያፈነገጠ ከክርስቶስም ኑሮና ሕይወት የወጣን የጨለመብን ብዙ ሰዎች ነን። ጦርነቱ፣ በሽታው፣ ረሃቡ እየተፈራረቀ ክብር እየነሳን እግዚአብሔር ከእኛ ጋር የሌለ የሚመስልበት ዘመን፣ አማች የተባለ ሞት በደጃፋችን ላይ ቆሞ የሚያንኳኳበት ዘመን መጥቶ ያንኳኳል። ያን ጊዜ እያንዳንዱ ክርስቲያን ሮጦ የሚመጣው ሞት እንዳይወስደው ሞትን ለመሸኘት እንዲችል፣ ሞት እንዳያሸንፈው ሞትን ለማሸነፍ፣ ሞት እንዳይሸኘው ሞትን ለመሸኘት ወደ አበ ነፍሱ ደጃፍ መጥቶ የሚያንኳኳበት ጊዜ ነው። ወደ ባልንጀራው ሄዶ ምን ይላል? ኦ ዐርክየ ለቅሐኒ ሠላሰ ኅብስተ፣ ባልንጀራዬ አበ ነፍሴ ሆይ እባክህ ሶስት እንጀራ አበድረኝ ይሉታል። እስኪ ንስሐ አባቴ በሉ፣ ሶስት እንጀራ ያበድሩኝ። ስንት እንጀራ? መቼም ሞት የሚበላው እንጀራ ምንድን ነው? ሞት መቼም እኛን ካልበላን በልቶ መሄድ አለበት። አንዳንድ ሰዎች በልማድ ምን ይላሉ? አንዳንድ ሰው መንፈስ ሲረብሸው ጸላኢ ሰናያት ሲያውከው ምሱ እንደዚህ ነው የሚሉት ብሂል አላቸው። ያው ክፉ ልማድና በጎ ያልሆነ ሀሳብ ነው። ባይሆን የሞት ምሱን እወቁበት። ሞት መጣ። ይሄ የመጣው ሞት እንዴት ሊሸነፍ ይችላል? ግድ የለም ሶስቱን እንጀራ ካገኛችሁ ሞትን መሸኘት ትችላላችሁ። በዘመኑ የሚታየውን ጦርነት ለማቆም፣ ረሃቡን ለማቆም፣ በሽታውን ለማቆም ሶስት እንጀራ ተበደሩ። ስንት እንጀራ ተበደሩ? ሶስት እንጀራ። ከመሶብ እንዳይመስላችሁ የምትበደሩት እንጀራ። ይሄ እንጀራ ያለው አበነፍሳችሁ መምህረ ንስሐችሁ ጋር ብቻ ነው። ሶስት እንጀራ አበድረኝ ይላል። ይሄንን ዛሬ ጉባኤ ያደረገው የሊቃውንቱ ህብረት የ318ቱ ሊቃውንት ጉባኤ አንድነት እንዴት አድርጎ ይህን ምስጢር እንደፈታው አንድ ነገር ልንገራቸው። የዚህ ጉባኤ አፈ ጉባኤ የሚባለው በረከቱ በሁላችን ላይ ይደርና ሊቁ የተዋሕዶ ማኅቶት ልሳነ ሰይፍ የተባለው የቤተ ክርስቲያናችን አምድ ቅዱስ አትናቴዎስ ሐዋርያዊ ነው። ቅዱስ አትናቴዎስ በሉላችሁ። ከሃዲ የነበረውን አርዮስን ያሸነፈው ተከራክሮ ድል የነሳው ሊቁ መምህራችን ተዋሕዶ የሚለውን ምስጢር ያወቅንበት ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የክርስቶስ አምላካችንን ወልድ ዋሕድ ዘላለማዊ ክብርና ጌትነት ያስተማረ ሊቁ መምህር ቅዱስ አትናቴዎስ ነው። ይህ ቅዱስ አትናቴዎስ በቅዳሴ አትናቴዎስ ላይ እንዲህ አለ። ደጋጎቹን የቀደሙ አባቶችን አነሳ፣ ስለ እነሱ መሰከረ፣ አስተማረ። እነዚህ ሞት የሸኛቸው ሳይሆኑ ሞትን የሸኙ ናቸው። እነዚህ ሞት ያሸነፋቸው ሳይሆኑ ሞትን ያሸነፉ ናቸው። እነዚህ ሞት የጠራቸው ሳይሆኑ እንዲያውም ሮጠው ሄደው ሞትን ጠርተው በክብር ያረፉ ናቸው አለ። ወእሉ እንዘ ከማነ ለባስያነ ሥጋ እሙንቱ፣ እነሱ ልክ እንደኛው እኮ ስጋን የለበሱ ናቸው። ቅዱሳን በሉ፣ እንደኛው ስጋን የለበሱ ናቸው። ናቸው አይደሉም? አቡነ ተክለ ሃይማኖት እንደኛው ሰው ናቸው አይደሉም? አይደሉም? ስድስት ክንፍ ቢኖራቸውም እንደኛው ግን ሰው ናቸው። አቡነ ገብረ መንፈስ ቅዱስ እንደኛው ሰው ናቸው አይደሉም? እንደኛው ሰው ናቸው። ከቅዱስ ስምዖን ከቅድስት አቅሌስያ የቤተ ክርስቲያናችን ሀብት ሆኖ ወደዚህ ዓለም የተወለዱ በኖሩበት ዘመን ልብስ ያልለበሱ እህል ያልቀመሱ ናቸው። ያልበደለውን አዳምን መስለው በክብር የኖሩ ናቸው። አቡነ ተክለ ሃይማኖት ከጻድቁ ጸጋ ዘአብ ከታላቋ ቅድስት እናት እግዚአብሔር የተወለዱ እንደኛው ስጋን የለበሱ ናቸው። ትልልቆቹ የምንላቸው የቀደሙት አባቶቻችን ሰዎች ሆነው ከወንድና ከሴት ከእናትና ከአባት ሕጋዊ በሆነ ሩካቤ እግዚአብሔር በፈቀደው መንገድ ወደ ዓለም የመጡ ናቸው። ቅዱስ ያዕቆብ በመልእክቱ ኤልያስን ተመልከቱት አለ። የሰማይ መስኮትን የዘጋ ነው። ደመናን ስበው በምድር ላይ ዝናብ ለማዝነብ የመጡ ቅዱሳን መላእክትን በሙሉ ተዉ፣ እኔ አልፈቀድኩም ብሎ የከለከላቸው መላእክትን ያዘዘ ነው። እሳታዊ ቀናኢ ለሕግ አምላኩ የተባለ ነቢይ ኤልያስ ሲወለድ በእሳት ተጠቅልሎ ነው የተወለደው። እግዚአብሔርን የሚያሳዝኑ ሰዎችን አይቶ እሳት ከሰማይ ወርዳ እንድትበላቸው ተቆጥቶ እሳት ስቧል። ከዚህ ምድር ላይ ተጠቅልሎም ሲወጣ ወደ ብሔረ ሕያዋን ሲጠራ በእሳት ሰረገላን የተነጠቀው እሳታዊ መልአክ ቀናኢ ለሕግ አምላኩ ይባላል። ይህንን ስታዩ ከእሳት የተወለደ ግን እንዳይመስላችሁ አለ ቅዱስ ያዕቆብ። ኤልያስ እሰ ዘከማነ ሰብእ ውእቱ፣ ኤልያስ እንደኛው ሰው የሆነ ነበር። ኤልያስ እንደኛው ምን ነበር? ሰው ነው። ክብሩ ነው በእሳት መጠቅለሉ። ክብሩ ነው በእሳት ተጠርቶ ወደ ሰማይ መውጣቱ። ክብሩ ነው የሰማይ መስኮት ዘግቶ እሳት እያዘነመ ሕዝቡን መቅጣቱ። ይሄ ክብሩ መገለጫ ነው። ቅዱስ አትናቴዎስ ምን አለ በቅዳሴው? ወእሉ እንዘ ከማነ ለባስያነ ሥጋ እሙንቱ፣ እነዚህ ደጋግ አባቶቻችን እኮ ልክ እንደኛው ስጋን የለበሱ ናቸው አለ። ታዲያ ከኛ ምንድን ነው የሚለያቸው? ተመሰሉ ከመ መላእክት በሕይወቶሙ፣ በሕይወታቸው መላእክትን መሰሉ እንጂ አለ። በሕይወታቸው መላእክትን መሰሉ። እንስሳዊ ጠባያቸውን ገፍተው ከመላካዊ ባህሪያቸው ተወዳጅተው እግዚአብሔርን ደስ አሰኝተው ከበሩ እንጂ እነሱም እኮ እንደኛው ሰው ናቸው፣ ስጋን የለበሱ ናቸው አለ። ወተጽሕፈ አስማቲሆሙ ውስተ መጽሐፈ ሕይወት በደመ በግዑ፣ በበጉ በኢየሱስ ክርስቶስም ደም በሕይወት መጽሐፍ ስማቸው ግን ተጽፎ ይገኛል አለ ቅዱስ አትናቴዎስ። ይህን ሁሉ የምትነግረን ታዲያ ለእኛ ምን ይጠቅመናል እንዳትሉ እንዲህ አለ። ወንሕነኒ እለ ተወለድነ በሥጋ ከማሆሙ ብነ ሰለስቱ ልደታት፣ እኛም በሥጋ ልክ እንደነሱ የተወለድን ሰዎች እነሱን መምሰል የምንፈልግ ከሆነ እነሱም የተወለዱበትና የኖሩበትን ሕይወት መከተል የምንሻ ከሆነ ሶስት እንጀራ ሶስት ልደት ለኛ አለን አለ። መልሶ ይህን የሶስት እንጀራውን ትምህርት ይፈታዋል። ሶስት ልደት አለን፣ የምንበላው ሶስት እንጀራ አለን። ከሞት ለማምለጥ ዳግመኛ የምንከብርበት ያንን ሞት የምንሸኝበት ከላያችን ላይ ሶስት መንገድ አለን። ስንት መንገድ አለን? ሶስቱ መንገድ ሶስት ልደት ተብሎ በቅዱስ አትናቴዎስ ተፈቷል። በወንጌል ሶስት እንጀራ ተብሎ ተቀምጧል። የመጀመሪያው እንጀራ ይህን የመከራ ዘመን መሻገር የሚቻለው በሀብተ ወልድና በስመ ክርስትና የተወለደ ሰው ነው። አሐቲ ጥምቀት ቅድስት እንተ ትሬስየነ አምሳለ ክርስቶስ፣ አንዷ ሁላችንን የክርስቶስ አምሳል የምታደርገን እሱ ሕይወት ነኝ እንዳለ ሕያዋን እንድንሆን የምታበቃን ቅድስት ጥምቀት ናት። እስኪ ሁላችሁ ቅድስት ጥምቀት በሉ። አንዷ እንጀራ ማናት? እሷ የተጠመቁትን ሰዎች ሞት አይሰለጥንባቸውም። የሰማችሁ ነው። ውሉደ ጥምቀት፣ የጥምቀት ልጆች የሆኑት ስልጣን አላቸው። በሞት ላይ ስልጣን አላቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለእለ አምኑ በስሙ ላመኑት ይላል። ወለእለ ተወክፍዎ ለተቀበሉትም፣ በስሙ አምነው የተቀበሉት ማለት የመጀመሪያውን እንጀራ ጥምቀትን የበሉ ማለት ነው። በጥምቀት ሀብተ ወልድና ስመ ክርስትና ያገኙት ወወሃቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር፣ የእግዚአብሔር ልጆች እንዲሆኑ ስልጣን ተሰጥቷቸዋል ይላል። የማን ልጆች እንዲሆኑ? እግዚአብሔር ሕያው ነው፣ ሕይወት ሰጪም ነው። የእግዚአብሔር ልጆች ከሆነ ደግሞ አንሞትም። የሚሞቱ በጣም ብዙዎች አሉ። በአንደኛ ቆሮንቶስ መልእክት ምዕራፍ 15 ቁጥር 51 ላይ ቅዱስ ጳውሎስ እንዲህ አለ፣ ወናሁ ህቡአ ነገረ እነግረክሙ አኮ ኩልነ ዘንመውት። አሁን እኔ አንድ ምስጢር እነግራችኋለሁ፣ ሁላችን እኮ የምንሞት አይደለንም አለ። እስኪ ሁላችን በሉ የምንሞት አይደለንም። የሚሞቱ አሉ፣ የማንሞት ግን አለን። የማንሞት አለን ማለት ሞት የማይሰለጥንብን አለን። ኃጢአት በደጅ ቆማ ስታደባ ፈቃዷም ወደኛ ሲሆን በእኛ ላይ እንዳትነግስ ግን በኃጢአት ላይ የምንነግስ ማለት ነው። አቤልና ቃየል መስዋዕት ለእግዚአብሔር አቀረቡ። ልቡ የከፋውን ቃየልን እግዚአብሔር አላየውም። ወደ አቤል ከዚያም ወደ መስዋዕቱ እግዚአብሔር ተመለከተ፣ የአቤልን መስዋዕት ተቀበለ። ቃየል ፊቱ ጠቆረ፣ ከእግዚአብሔር ፊት ወጣ። እግዚአብሔር እንዲህ አለው፣ ቃየል ስለምን ፊት ጠቆረ? መልካም ብታደርግ ፊት የሚበራ አይደለምን? አለው። እነሆ አሁን ኃጢአት በደጅ ቆማ ታደባለች፣ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት አለው። አንተ በእርሷ ላይ ንገስባት እንጂ ኃጢአት በአንተ ላይ እንዳትነግስ ማለት ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ በሚሞተው ስጋችሁ ላይ ኃጢአት እንዳይነግስ አለ። ኃጢአት ላይ ንገሱ እንጂ ኃጢአት አይንገስባቸው አለ። ምክንያቱም ኃጢአት የሰራ ሰው ምንም አይነት ስራ ከሰራ ደሞዝ አለው። ታውቃላችሁ አይደል? ስራ ከሰራችሁ ደሞዝ አላችሁ የላችሁ? አላችሁ አይደል? ስራ የሰራ ሰው ደሞዝ አለው። ልጆች ስራ ከሰራችሁ እናት አባት ይመርቋችኋል። እድሜያችሁ በምድር ላይ እንዲረዝም እናት አባቶቻችሁን አክብሩ። አክብሩ ማለት እርዱ፣ በሚያስፈልጉ ታዘዟቸው፣ ሲጠሯችሁ አቤት፣ ሲልኳችሁ ወዴት ብላችሁ ተግታችሁ አገልግሏቸው። እንዲህ ከሆነ ደሞዛችሁ ምርቃት ነው። ትኖራላችሁ። በእናት በአባታችሁ ቤት ትበላላችሁ፣ ትጠጣላችሁ። በጥበብ መንፈሳዊ፣ በጥበብ ስጋዊ፣ በሁሉ የተገለጠ የተመጣጠነ እድገት እንዲኖራቸው አድርጎ እግዚአብሔር ይጠብቃቸዋል ይጠብቃቸዋል። ለሚሰራ ሰው ደሞዝ ይገባዋል። ለዘይትቀነይ ዐስቡ ይደልዎ መጽሐፍ፣ ለሰራተኛ ደሞዙ ይገባዋል ይላል። ኃጢአት ከሰራችሁም ደሞዝ አላችሁ። በሮሜ መልእክት ምዕራፍ 6 ቁጥር 23 ላይ እስመ ተግባራ ለኃጢአት ወረባ ዚአሃ ሞት ውእቱ ይላል። የኃጢአት ደሞዟ ሞት ነው ይላል። የኃጢአት ደሞዝ ምንድን ነው? ሞት ነው። አያችሁ፣ ኃጢአት ከሰራችሁ ሞት በደጅ ቆሞ ያደባል። ፈቃዱም ወደኛ ነው። እኛ እንድንነግስበት እንጂ እንዲነግስብን አልተፈቀደም። ኃጢአትን መካድ፣ ጸጋ ልጅነትን ገንዘብ አድርጎ ከእግዚአብሔር ጋር መኖር። እግዚአብሔር ሕይወት ሰጪም ነው። ሕይወት ነው፣ ማህየዊ ነው። ክርስቶስ አምላካችን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ አለ። እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ለዘላለሙ አይሞትም አለ። ቢሞትም እንኳን የሚያምንብኝን እኔ ዘየአምን ብየ፣ በእኔ የሚያምነውን እኔ ሕያው አድርገዋለሁ አለ። ኢይመውት እስከ ለዓለም፣ ለዘላለሙ አይሞትም። ቢሞትም እንኳን የሚያምንብኝን እኔ ሕያው አድርገዋለሁ አለ። አምኖ በሀብተ ወልድና በስመ ክርስትና መክበር በስጋ ሊሞቱ ይችላሉ። በነፍስ ግን የዘላለማዊ ክብር ባለቤት ለመሆን ከሞት ለማምለጥ መድኃኒቱ የመጀመሪያው ጥምቀት ነው። ልጅነትን ገንዘብ ማድረግ፣ ከሕይወት መወለድ ነው። ዘተወልደ እምስጋ ስጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከስጋ የተወለደ ስጋ ነው። ስጋ ሲሞት ሞቶ ይቀራል። ሞትን እንድንሸኘው በነፍሳችን ሕያዋን እንድንሆን መጀመሪያ በልጅነት ጥምቀት እንወለድ። የመጀመሪያው እንጀራ አሐቲ ጥምቀት ቅድስት እንተ ትሬስየነ አምሳለ ክርስቶስ፣ እኛን የሕይወት ማህየዊ ሕይወት ሰጪ የሆነ ሕይወት ክርስቶስ አምሳል የምታደርገን ሕያዋን የምታደርገን በመንፈቀ ሌሊት የመጣብንን ሞት እንድንሸኝ ምክንያት የምትሆነን ጥምቀትን ገንዘብ እናድርግ። ያው ያልተጠመቀ ሰው ነው የሚቸገረው። ያልተጠመቀ ሰው ነው የሚጨነቀው። ጦርነት መጣ ሲባል የሚረበሸው፣ ረሃብ መጣ ሲባል የሚረበሸው፣ በሽታ መጣ ሲባል የሚረበሸው በእምነት መንገድ የሌለ ሰው ነው። ምክንያቱም መጨረሻው መቃብር የሚመስለው ሰው አለ። እኛ ግን ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። በነፍሳችን ዘላለማዊ ሕይወት ከዚህ ከሚታየው ዓለም ውጪ የማይታይ ዘላለማዊ ዓለም አለን።
ይህን ዓለም ለማየት በስጋ መወለድ እንደሚገባ ሁሉ ያኛውን ዘላለማዊ ዓለም ለማየት ደግሞ በስጋ ማረፍ ያስፈልጋል። ስንጠራ ስናርፍ ታዲያ እንደሌላው ዓለማዊ ሰው ሞተ ተብሎ አይነገርልንም። መጽሐፍ እንዲህ ይላል። መዝሙረ ዳዊት መዝሙር 115 በቅንፍ 116 ከቁጥር 15 ጀምሮ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው ይላል። ኃጢአት የሰራስ ሞቱ ለኃጥእ ጸዋግ፣ የኃጢአተኛ ሞቱ ግን የከፋ ነው ይላል። እግዚአብሔር አምላክ ፍጻሜያችንን ያማረ ያድርግልን። አባቶች ምን ይላሉ? የክርስቲያንና የዶሮ ክብሩ ከሞቱ በኋላ ነው ይላሉ። ሰምታችኋል? እንዲህ ሲባል ክርስቲያንና ዶሮ ክብሩ ከሞቱ በኋላ ነው ምን ማለት ነው? ዶሮ ታውቃላችሁ? ዶሮ አለ እዚህ ናዝሬት አዳማ ዶሮ አለ። ዶሮ ታውቃላችሁ አይደል? ጎሽ ልጆች ታውቃላችሁ በደንብ። ዶሮና በሬስ በሬ ታውቃላችሁ? አንድ ሰው ቤት ውስጥ በሬ ቢኖረው ዶሮም ቢኖረው በሬውን የሚያኖር ሰው በሬ ምን እያደረገ ነው ነው የሚባለው? እያረባ የለም፣ አታውቁም ማለት ነው። ምንድን ነው የሚባለው? በሬ እያደለበ። ማደለብ ማለት መቀለብ ማለት ነው አይደል? በስጋ እንዲወፍር ማስቻል፣ የሚያስፈልገውን ግብዓት እያሟላ የሚበላውን እየተንከባከበ የሚያኖረው ሰው በሬ እያደለበ ነው ይባላል። ዶሮስ እየቀለበ። ጉድፈላ አማርኛ። ዶሮ ምን እያለ ነው የሚባለው? ማርባት ማለት ማለት ነው ማባዛት አይደል? እንቁላል እንድትጥል ጫጩት እንድትፈለፍል ነው የሚፈለገው ማለት ነው እንጂ እንድትቀለብ ነው የሚፈለገው። ዶሮ ይቀልባል ሲባል ሰምታችኋል ሰው? እሺ ጥሩ። ጭራ ጭራ እዛው ጥሬዋን ለቅማ ስትኖር ዶሮ ያረባል ይባላል ሰው። የሚቀለበው በሬ ግን በቦታ ተወስኖ ምግቡ በሰዓቱ እየተሰጠው ክብካቤው አይጓደልበትም። በዓል መጣና እንደው ገና ነው ከፊታችን። የገና በዓል ሲመጣ ሁለቱንም ያረባነውንም የቀለብነውንም ወስደን አረድናቸው። ዶሯም ታረደች ተዘጋጀችና ወጥ ተሰራች። በሬውም ታረደ ተዘጋጀና ወጥ ተሰራ። ከዚያ ገበታ ላይ ቀረበ። የምትወዱት ወዳጅ መጣላችሁ። ከዛ ቀጥታ ወስዳችሁ የት ነው ብላ የምትሉት ምኑን ነው? እንዴት ተጨንቄ የቀለብኩት በሬ አለ መሰለህ እና እዚህ ጋር ቆንጆ የበሬ ወጥ አለ ትላላችሁ። ምኑ ነው የሚከብረው በገበታ? አቤት አያችሁ፣ በስጋ በጣም ስትንከባከቡት የነበረውን በሬውን በገበታ ግን ዶሮዋ ታስንቀዋለች ማለት ነው። እንዴት ያለ ዶሮ ክሽን ያለ እንላለን አይደል? ያንን አቅርበን ባልንጀራችንን በክብር እንሸኘዋለን እንላለን። ክርስቲያንና ዶሮ ክብሩ ከሞቱ በኋላ ነው። በሰማይ መንግስት በማታልፈው ርስት የክርስቲያን ክብሩ ይነገርለታል። በስጋ እየኖረ እንዲደልብ በስጋ እየኖረ እንዲቀለብ የተመጣ ሰው አይደለም። የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው። ከስጋ ፈቃዳቱ፣ ከምድራዊ አምሮቱ፣ ከጊዜያዊ ምኞቱ ጋር የሚዋጋ ተጋዳይ ነው ክርስቲያን። ያንን ለማሸነፍ ይጥራል፣ እያሸነፈ ይኖራል። በዚህ በስጋው ዓለም ሲኖር ሀብተ ወልድና ስመ ክርስትና ከሌላቸው የሚለየው ሰማያዊ ርስት የማታልፍ መንግስት በሰማይ የምትኖር አባት የሚለው አለው። በልጅነት ጸጋ ክርስቶስ ሕያው አምላኩን ይመስላል። የመጀመሪያው እንጀራ ጥምቀት ናት። የጥምቀት ልጆች ሁሉ ሞት አያስፈራንም። ምክንያቱም በዚህ ዓለም ላይ የሚቀር የለም። ሁሉ ሰው አላቂ እንጂ ዘላቂ በምድር ላይ የለም። እኛ እኮ ስለማንረዳ ይሄን ስለማናውቅ ነው። ሰዎች ሲሞቱ በርቀት ሲሆን የሞትን ወሬ በቁጥር ነው የምናውቀው። ከደጃፋችን ሲመጣ ነው ሞት አለ እንዴ የምንለው። ክርስቲያኖች ሞት ወደ እግዚአብሔር መሄጃ መንገዳቸው ነው። እድሜ ዘመናችን ሲገታ ወደ እግዚአብሔር የምንቀርብበት ዘመን ሲመጣ እንጠራለን። እማንፈራው ግን በልጅነት የከበር የመጀመሪያውን የጥምቀት ህብስት የበላን እንደሆን ነው። ከጥምቀት ማዕድ የተሳተፉ ከክርስቶስ ማየገቦ የፈሰሰውን ለልጅነት ጸጋ ክብር የሚያሰጠውን አንዱን አብራከ መንፈስ ቅዱስ ማኅፀነ ዮርዳኖስን ገንዘብ ያደረጉ ሰዎች የመጀመሪያውን እንግዳ የሚሸኙበት እንጀራ አላቸው። ጥምቀት የመጀመሪያው ሞት የምንሸኝበት እንግዳችን መጥቶም እንኳን ቢወስደን እናርፋለን እንጂ እሱ እንደሚያስበው አንሞትለትም። ስለዚህ ለክርስቲያኖች ሞታቸው እረፍት ነው። ቅዱስ ያሬድ ፈልፈለ ማሕሌት ሞቶሙሰ ለጻድቃን ሕይወቶሙ ወሞቶሙሰ ለጻድቃን እረፍቶሙ፣ የጻድቃን ሞታቸው ሕይወት ነው፣ የጻድቃንስ ሞታቸው እረፍት ነው ይላል። እግዚአብሔር በልጅነት ጥምቀት የከበር ልጆቹን ሞታችንን እንቅልፍና እረፍት በቸርነቱ ያድርግልን። የሁላችንን ፍጻሜ በቸርነቱ ያሳምርልን። ሁለተኛው ህብስት የሚባለው አሃዱ አንብዕ ዘበንስሐ ዘይወፅእ እምውስጥ በአምሳለ ዮርዳኖስ ዘያቀርብ ንጹሐ ኀበ እግዚአብሔር፣ ሰውን ወደ እግዚአብሔር ንጹሕ አድርጎ ማቅረብ የሚቻለው ከውስጥ የሚፈሰው የንስሐ እንባ ሁለተኛው ህብስት ነው አለ ቅዱስ አትናቴዎስ። ሁለተኛው ህብስት የንስሐ እንባ ነው። የንስሐ እንባ በሉ እስኪ። ይሄ ጊዜ አብዝተን ማልቀስ ያለብን ጊዜ ነው። ይሄ ይህ ጊዜ በጣም በብዛት ልናለቅስ የሚገባ እግዚአብሔርን ማረን ልንለው የሚገባ ጊዜ ነው። እጆቻችን መዘርጋት ያለበት ጊዜ አሁን ነው። በመንፈቀ ሌሊቱ የመጣውን ሞት የመጀመሪያው እንጀራ በልቶ አልጠግብ ይላል። በልጅነት ብቻ መክበራችን አይደለም፣ መጥፎ ስራችንን እያየ ይመስሉኛል ወዳጆቼ ናቸው ይላል። ሰይጣን የራሱን ንብረት ይወዳል። እስኪ ሰይጣን በሉ፣ የራሱን ንብረት ይወዳል። ሌብነት የማን ንብረት ነው? ውሸት የማን ንብረት ነው? አመንዝራነት የማን ንብረት ነው? ሰው መግደል የማን ንብረት ነው? በቃ በዚህ ሁሉ ከወደቅን የራሱን ንብረት ስለሚወድ አመንዝራዎችን ይወስዳቸዋል፣ ነፍሰ ገዳዮችን ይወስዳቸዋል፣ ውሸታሞችን ይወስዳቸዋል፣ በኃጢአት ሰውነታቸው ያደፈውን ይወስዳቸዋል። ሁላችን ዛሬ እሱ ልባችንን ዙፋን፣ ሰውነታችንን ድንኳን፣ አንደበታችንን ልሳን አድርጎ እየተቆጣጠረ ነው። የትህትና ስራ የሌለው ትዕቢተኛውን ሰው ሰይጣን ይወስደዋል። ሞት እንዳይወስደን ሞትን ለመሸኘት እንድንችል ዛሬ የእሱን ንብረት አስወግደን እንጣለው፣ ከላያችን ላይ እናውልቀው። ንስሐ እንግባ። አንብዕ ዘበንስሐ ዘይወፅእ ውስጥ የንስሐ እንባ ከውስጥ የሚፈስ፣ ከየት የሚፈስ አልኳችሁ? እንደ አዞ እንባ ሪፖርት የምታደርጉበት ህይወት አይደለም የንስሐ ህይወት ማለት። ለንስሐ አባቴን ሳላገኝ ጾም እንዳይገባ እንዳትሉ። ንስሐ ሳንገባ ሞት እንዳይወስደን ኃጢአትን እንጂ ሞትን መፍራት አይደለም። ኃጢአትን መፍራት፣ በደልን መፍራት፣ እግዚአብሔር የሚያዝንበትን ስራ መፍራት፣ በጎን ነገር እያደረጉ ተሰናድቶ ታጥቦ ታጥኖ መቀመጥ። ሞት የዛኔ እንቅልፍ፣ ሞት የዛኔ እረፍት፣ ሞት የዛኔ ህይወት፣ ሞት የዛን ጊዜ ወደ እግዚአብሔር የምንደርስበት በጎ መንገድ ይሆናል። የንስሐ እንባ ከውስጥ የሚፈስ በአምሳለ ዮርዳኖስ፣ እንደ ዮርዳኖስ፣ ዮርዳኖስ ሲፈስ ያነጻል፣ ዮርዳኖስ ሲፈስ ይበዛል። በስቶ የሚፈስ ለማንጻት የሚፈስ እንደ ዮርዳኖስ ከውስጣችን የሚወጣ ከልብ የምናምነው ንስሐ። ከምን የምናምነው አልኳችሁ? ንስሐ የማይገባ ሰው ትዕቢተኛ ሰው ነው። ንስሐ ማለት የትህትና ስራ ነው። የምን ስራ ነው? የትህትና ስራ ንስሐ ይባላል። ሰው በልቡ ትሁት ከሆነ ኃጢአተኛ እንደሆነ ያምናል። ሊቁ ቅዱስ ዮሐንስ አፈወርቅ በድርሳን 27 ላይ እንዲህ ይላል፣ ሰው ኃጢአተኛ ነኝ ስላለ ትሁት አይባልም ይላል። ኃጢአተኛ ነህ ሲሉት ስለታገሰ እንጂ ኃጢአተኛ ናችሁ ስንባል በንስሐ አባታችን በኩል አዎ ብለን ቀኖናውን ለመፈጸም ከታገስን እሰየው። ዛሬ ምን ይላል ሰው? እንዴ የት ነው ንስሐ የምትገባው? ቄሱ በሙሉ እንዲህ እኮ ነው፣ ካህን የምትለው በሙሉ እኮ እንዲህ ነው ብሎ ንስሐ አባቶቹን ጭምር የሚወቅስና የሚከሰው አይታችኋል። የራሳችን ኃጢአት መብዛቱ የሌላውን ኃጢአት እንድናይ ምክንያት ሆነን ጭምር። አሁን አንድ ሰው ቆሻሻ ተሸክሞ የተሸከመው ቆሻሻ ለዓይን የከፋ ለአፍንጫ የሚከረፋ እጅግ መጥፎ የሆነ ነው። ያን ተሸክሞ እየሄደ ቆሻሻ መድፊያ ገንዳው ጋር ደርሶ ይሄማ ገንዳው ቆሻሻ ነው እዚህ ላይ አልደፋም ይላል እንዴ ሰው ትላላችሁ? ቆሻሻ ተሸክሞ ገንዳ የሚያማርጥ ሰው ነው። ኃጢአት ተሸክሞ ኃጢአተኛ ካህን ነው ብሎ ንስሐ የማይገባ ሰው። ቆሻሻችንን ለማስወገድ የእግዚአብሔር ዓይን የሆነውን ካህኑን እንደ እግዚአብሔር ዓይንነቱ እንጂ እንደ ሰብአዊ ድካሙ እየተመለከትን በከንቱ እንዳናቃልለው። ንስሐ የትህትና ስራ ነው። ንስሐ የገቡትን ሞት አይወስዳቸውም፣ ሞትን ይሸኙታል። ይህን የመከራ ዘመን ይህን የጭንቅ ጊዜ ማምለጥ ይቻላቸዋል። የመጨረሻው ምን አለ? አህዱ ስጋሁ ወደሙ ለክርስቶስ ዘይሰሪ አበሳ ወኃጢአተ። ሶስተኛው ህብስትና ሶስተኛው እንጀራ ደግሞ የክርስቶስ ስጋውና ደሙ ነው። እሱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ወደሙ ለኢየሱስ ክርስቶስ ያነጻሐነ እምኩሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ሁላችንን ከኃጢአት ሁሉ ያነጻናል። ንስሐ የገባ ሰው ንጹሕ ይባላል። ስጋው ደሙን የተቀበለ ግን ቅዱስ ይባላል። ቅድሳት የተቀደሰው የክርስቶስን ስጋና ደም ተቀብሎ ተቀድሶ በሞት ላይ ድል ነሺ ሆኖ ስልጣን ተቀብሎ ይህን የመከራ ዘመን ለመሻገር እንድንችል እግዚአብሔር አምላክ በቸርነቱ የሶስቱ ህብስት ባለቤቶች እንድንሆን ይርዳል። በነፍሶቻችን በመምህረ ንስሐዎቻችን በኩል ወደ እግዚአብሔር ወደ አምላካችን ቀርበን እኩለ ሌሊት የመጣብንን መከራና ጭንቁን ከደጃፋችን ይዞ የሚያሰቃየንን ሞት የተባለውን ድል እንድንነሳው በጥምቀት የከበርን ልጅነታችንን ጸጋ ሀብታችንን ጠብቀን በኃጢአት ካሳደፍነው በንስሐ ዳግም አድሰነው በስጋው ደግሞ አትመነው ክርስቶስ ሲመጣ በቀኙ አቁሞን እናንተ በሶስቱ እንጀራ ያንን ሞት የሸኛችሁ የአባቴ ቡሩካን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። የሰለስቱ ምዕት የሊቃውንቱ የአባቶቻችን ረድኤታቸው፣ በረከታቸው፣ ምልጃ ቃል ኪዳናቸው ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ ዘመን እንዲያሻግረን የአባቶች የሊቃውንት አምላክ እግዚአብሔር ፍቅር፣ አንድነት፣ ሰላም፣ ስምምነት፣ ፈውስ፣ ጤንነት ለሀገራችን ለመላው ዓለም እንዲያድልልን ቅዱስ ፈቃዱ ይሆንልን። እመሂ ስሕትኩ አንትሙ እለ በመንፈስ አርቱኒ። እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶቼ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ለቀሃኒ ሰላሰ ህብስተ ሶስት እንጀራ አበድረኝ። ይቆየን። ወስብሐት ለእግዚአብሔር።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላ ጓዳዬ ባንተ ተሸፍኗል ጉድፍ ገበናዬ። እጃችሁን አውጡ። ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ ባንተ ተሸፍኗል ጉድፍ ሲል እያላችሁ አመስግኑ። ኑሮዬ ቢሆንም እጅጉን መራራ፣ ሕይወት ለኔ ከብዳ ብትሆንም ግራ፣ ሁሉን ነገር አንተ ለበጎ አድርገሃል። አምላክ ስጦታ ምን ይከፈልሃል? ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን። ባይሳካልኝ ብሎ ባይሳካልኝ ባይሞላም ባንተ ተሸፍኗል ጉድፍ ገበናዬ፣ ያሰብኩት ባይሞላ ባይሳካልኝ ተመስገን እላለሁ አልጎደለብኝ። አላፍርም ጠርቼ አምናለሁ ጌታዬ፣ ሁሉ ባንተ ሆኗል ይድረስ ምስጋና እያላችሁ አመስግኑ። ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን። ባይሳካልኝ ባይሳካልኝ ባይሞላም ጓዳ ባንተ ተሸፍኗል ጉድፍ ገበናዬ፣ ደመናት ባይታይ ነፋስ።
ነውና አይሰማም። አለማመኔን እርዳው ጌታዬ፣ ለምሴ እጅግ በዝቶ ከሰዎች ልገለል ልትዳስሰኝ መጥተህ ምሕረትህን ልታድል እባክህ ከመንጋው ከበረታ ወገን አዘንብል ወደ እኔ በፍቅር ልሸፈን። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እልል እያላችሁ መድኃኔዓለምን አመስግኑ። አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ። አለማመኔን እርዳው ጌታዬ፣ መዓዛዬን ለውጥ ጠረኔን ቀይረው፣ እንደ ናርዶስ ሽቶ የከበረ አድርገው። ቅረበኝ በፍቅር በደሌን ትተህ